ሁለት የምናየው እንግዲህ አንድ ተማሪ ወይም አንድ ማንኛውም ሰው ሊሆን ይችላል፣ እንዴት ነው public speaking ወይም በሰዎች on the stage ላይ ሄዶ መናገርና just ሀሳብ ማስተላለፍ፣ ማስተማር ሊሆን ይችላል፣ preach ለማድረግ ሊሆን ይችላል። እንዴት ነው የሚችለው ወይም ያን ነገር ማዳበር የሚችለው ወይም presentation skill ወይም በምርቃት ጊዜ ምርቃት ጽሁፍ ለማቅረብ ሊሆን ይችላል። Presentation ላይ ሊሆን ይችላል። እንዴት ነው presentation ማድረግ የሚችለው፣ present እንዴት ነው ማድረግ የሚችለው፣ ሀሳቡ እንዴት ነው መግለጽ የሚችለው የሚለውን ነገር ስናይ፣ ምክንያቱም ብዙ ጊዜ ምንድን ነው ብዙ ጊዜ በ stage ወይም የሆነ ሰዎች ላይ ሄዶ ማውራት ብዙ ጊዜ ሰዎች አንችልም። ብዙ ጊዜ አላዳበርም ብዙ ሰዎች ማለት ነው። የብዙዎች ፍራቻ ነው ማለት ነው። ስለዚህ ይህን ነገር እንዴት ነው ማስተካከል የሚችለው ወይም እንዴት ነው ማስተካከል ተማሪዎች specially ማሳደግ የሚችሉት የሚለውን ስናይ፣ ራሳቸው እንዴት ነው ለ presentation PPT ማዘጋጀት ሊሆን ይችላል። እንዴት ነው እዛ ሄዶ perform ማድረግ የሚችሉት የሚለውን ነገር ስናይ በመጀመሪያ ምንድነው understanding the purpose of your presentation ነው። Purpose ኣችሁ ወይም ለምሳሌ thesis የዩኒቨርሲቲ ምርቃ ጽሁፍ ለመሆን ይችላል። ያን ለማቅረብ ምንድን ነው purpose ምንድን ነው የሚለውን ነገር መረዳት አለባችሁ። የ thesis ኣችሁ ወይም የ presentation ኣችሁ ምንድን ነው አላማው ምንድን ነው? አላማውን በመጀመሪያ በደንብ ማወቅ አለባችሁ ማለት ነው። አላማውን፣ የ presentation ኑን አላማ በደንብ መረዳት አለባችሁ። አላማ ምንድን ነው? ያ ርዕስ ለምንድን ነው የሚጠቅመው ወይም research ኣችሁ ለምንድን ነው የሚጠቅመው የሚለውን ነገር deeply understand ማድረግ አለባችሁ ማለት ነው። So before preparing, student must know what is the goal, right። ስለዚህ ጎል ምንድን ነው? ያን ነገር ያን ርዕስ ያን presentation ከማድረጋችሁ በፊት ምንድን ነው ቀድማችሁ ምንድን ነው ጎል ምንድን ነው? ይህን research ምሰራው፣ ይህን thesis ምሰራው፣ ይህንን የጽሁፍ የምርቃት ጽሁፍ ምሰራው ለምንድን ነው፣ አላማው ምንድን ነው የሚለውን ነገር ማወቅ አለባችሁ ማለት ነው። ጎሉን ማወቅ አለብን። Right፣ ለማስተላለፍ ነው፣ inform ለማድረግ ነው ወይስ ሰዎችን persuade ለማድረግ ነው፣ persuasion ነው ወይስ explain ለማድረግ ለማብራራት ነው የሚለውን ነገር understand ማድረግ አለባችሁ ማለት ነው አለ። በሁለተኛ ደረጃ who is audience ነው። Audience ኣችሁ ማን ነው? ተማሪዎች ናቸው? አስተማሪዎች ናቸው? መምህራን ናቸው? I mean አስተማሪዎች ናቸው? መምህራን ናቸው? ተማሪዎች ናቸው ወይስ ማህበረሰቡ ነው? ማን ነው የሚለውን ነገር identify ማድረግ አለባቸው። Audience ኦችን ምን ማድረግ አለባቸው? Identify ማድረግ። Child ኦች ናቸው ወይስ just ሽማግሌዎች ናቸው? ያን ነገር understand ማድረግ አለባችሁ presentation ስታደርጉ ማለት ነው። በዩኒቨርሲቲ ከሆነ ዞሮ አስተማሪዎች ናቸው የሚሆነው፣ mentor ኦች ናቸው የሚሆኑት ማለት ነው አይደለም? Examiner ኦች ናቸው ማለት ነው አይደለም? ያን ነገር ማወቅ አለባችሁ ማለት ነው። እንዲህ ደግሞ ሌላ ማወቅ ያለባችሁ ደግሞ time ኡን ነው። ለአጭር ጊዜ ነው፣ ለረጅም ጊዜ ነው፣ ወይም short time ነው ወይም long time ነው፣ ለምን ያህል ደቂቃ ነው የሚለውን ነገር ማወቅ አለበት። ምክንያቱም ሰዓቱ ማወቃችሁ ምንድን ነው presentation በምን ያህል curate ማድረግ እንዳለባችሁ ወይም PPT ዎች ሊሆን ይችላል ያን ነገር መመጠን እንዲችሉ ያደርጋቸዋል ማለት ነው። ስለዚህ time ማወቅ ለ long ነው ወይም short time ነው የሚለውን ነገር ማወቅ አለባችሁ ማለት ነው። እንዲሁ ደግሞ objective ወይም አላማውን በትክክል ማስቀመጥ አለባችሁ ማለት ነው። በሁለተኛ ደረጃ ደግሞ research and gather content ነው። ምን ማድረግ አለባችሁ? Research መስራት አለባችሁ። ስለዛ ርዕስ በደንብ research ኦችን ጥናቶችን ማድረግ አለባችሁ። የተለያዩ website ኦችን visit ማድረግ አለባችሁ። የተለያዩ ቪዲዮዎችን ማየት ሊኖርባችሁ ይችላል ምናልባት። ስለዚህ ስለዛ ነገር research ማድረግ አለባችሁ። ቀድማችሁ ስለዛ ነገር በጥልቀት ማወቅ አለባችሁ። On the stage ከመሄዳችሁ በፊት ወይም examiner ኦች ላይ ከመሄዳችሁ በፊት ራሳችሁ ምንድን ነው ያን ነገር በደንብ research ሰርታችሁ ማወቅ አለባችሁ ማለት ነው። ስለዚህ ለምሳሌ research በምትሰሩበት ጊዜ randomly research አትሰሩም፣ ግን ምንድን ነው ያን ነገር reliable source ናቸው ወይም አስተማማኝ ናቸው ወይም መጽሐፎች አስተማማኝ ናቸው ወይም የተለያየ academic article ኦች ወይም expert ኦች ትክክለኛ ናቸው፣ reliable ናቸው ወይ አስተማማኝ ናቸው የሚለውን ነገር ማወቅ አለባችሁ፣ assess ማድረግ አለባችሁ ማለት ነው። Assess ማድረግ አለባችሁ። እንዲሁ ደግሞ summarize key point ኦች፣ በብዙ ጊዜ presentation ለማድረግ ስትሄዱ key point ኦች ወይም ዋና ዋና ሀሳቦችን summarize ማድረግ አለባችሁ። ምክንያቱም ብዙ ጊዜ ሁሉ ነገር ኮፒ ማድረግ የለባችሁም። አጠቃላይ የሰራችሁ research ለ presentation ምን ኮፒ ላታደርጉ ትችላል። ወይም ስታነቡ የነበረውን ነገር እዛ ጋር ለማቅረብ ምንድን ነው ሁሉ ነገር አታነቡ ማለት ነው። ስለዚህ key point ኦችን summarize ማድረግ እና ዋና ዋና ሀሳቦችን መምረጥ ይጠበቅባችኋል ማለት ነው አለ። በሶስተኛ ደግሞ find interesting facts, datas or quotes or የተለያየ አጋዥ የሆኑ ለምሳሌ story ዎች ሊሆን ይችላል። የተለያየ ምኖች፣ ታሪኮች፣ quote ኦች ወይም አባባሎች እንዲሁ ደግሞ የተለያየ አባባሎች፣ interesting የሆኑ fact ኦች፣ እውነታዎችን incorporate ማድረግ ሊጠበቅባችሁ ይችላል ማለት ነው አለ። እንዲሁ ደግሞ use real life examples to make content relatable ነው። ስለዚህ content ኡ አስተማማኝና የተገናኘ ቁርኝት እንዲኖሩ ምንድን ነው relatable የሆኑ content ኦችን ከ real world ጋር ያሉ example ኦችን መስጠት፣ real world ላይ እንዴት perform እንደሚሆን ያ ነገር ማስረዳት መቻል አለባችሁ። ስለዛ ነገር መዘጋጀት አለባችሁ ማለት ነው አለም። እንዲሁ ደግሞ ምን ማድረግ አለባችሁ? በሶስተኛ ደረጃ organize presentation structure ነው። Presentation ኣችሁ በትክክል structure መሆን አለበት፣ በትክክል መቀረጽ አለበት ማለት። PPT ን ስታዘጋጁ ምንድን ነው randomly ሳይሆን ዋና ዋና ሀሳቧ ዋና ዋና በተለይ ርዕሶች ቢሆን የተመረጠ ነው። ርዕስ ርዕሷ main main point ኦች pick pick አድርጋችሁ ለ presentation ማዘጋጀት አለ። እንዲህ ደግሞ introduction እንዲህ እንትናችሁ organize presentation ኣችሁ ምን ሊኖር ይገባል? Introduction የራሱ ይኖረዋል አለ። Introduction ማለት ደግሞ ምንድን ነው? Attention የምትስቡበት ሊሆን ይችላል። በጣም purpose ኡን የምትናገሩበት፣ የዛ research አላማው ምንድን እንደሆነ የምታስረዱበት ነው። ይቺ introduction የምንላት አለ። እንዲህ ደግሞ ሁለተኛ ደግሞ ምንድነው main body አለ። 80% የሚይዘው ነው። Introduction 10% ብዙ ጊዜ፣ main body የምንለው ደግሞ 80% ያህሉን ዋና message የሚተላለፍበት ቦታ ነው ማለት ነው። ይህ ምንድን ነው? ዋና ዋና ሀሳቦችን ከ example ጋር የምታብራሩበት ነው ማለት ነው አይደለም? ዋና ዋና ሀሳቡ የምታብራሩበት ነው ማለት ነው፣ የምታስረዱበት ነው ማለት ነው። እንዲህ ደግሞ conclusion 10% ያህሉ conclusion ነው። Conclusion ምንድን ነው? Conclude የምታደርጉበት አጠቃላይ ሀሳቡን conclude የምታደርጉበት፣ አላማችሁ አጠቃላይ conclude የሚሆንበት አለም strong የሆነ መጨረሻ ሀሳብ የምታስቀምጡበት ነው ማለት ነው። ስለዚህ በዚህ ሁኔታ presentation ኣችሁን structure ማድረግ ይጠበቅባችኋል፣ presentation ከመሄዳችሁ በፊት ማለት ነው። እንዲሁ ደግሞ ምን ማድረግ ይጠበቅባችኋል? በአራተኛ ደረጃ design clear and engaging slides። በጣም slide ኡ ምን መሆን አለበት? በጣም ደስ የሚል፣ ሰዎች ወደውት የሚያዩት፣ ሰዎች ወደውት የሚመሰጡበት መሆን አለበት። አለም አሪፍ አሪፍ picture ኦች ሊሆን ይችላል። አሪፍ አሪፍ quote ኦች ሊሆን ይችላሉ። Story ዎች ያሉበት interest የሚያደርግ slide ማዘጋጀት አለ። በጣም slide ኡ ምንድን ነው የእነሱን attention የሚስብ መሆን አለበት። Okay, examiner ኦቹ ወይም አጠቃላይ እዛ ውስጥ presentation ውጭ audience ኦቹ ምን መሆን አለባቸው? መደሰት የሚችሉበት presentation መሆን አለበት note ኡ ማለት ነው። እንዲሁ ደግሞ ምን ማድረግ አለባችሁ? በአምስተኛ ደረጃ practice speaking confidently ነው። ብዙ ጊዜ ስንናገር ምንድነው body language ኣችን በጣም ብዙ ነገር ከምናገረው ቃል በላይ ይናገራል። ስለዚህ ምን ማድረግ አለ? Confidently speak ማድረግ፣ confidently መናገር መቻል አለ። Confidently ሀሳባችን express ማድረግ ያ በጣም ወሳኝ ነገር ነው ማለት ነው። ስለዚህ you have to speak confidently። ስለዚህ ለምሳሌ slow down maybe አንዳንዴ ቀስ ብሎ ማንበብ፣ ብዙ ጊዜ በጣም ከፈራን እንፈጥናለን አይደል? ስለዚህ ያን ነገር መቀነስ አለ። Slow down፣ ዝግ ብሎ ተረጋግቶ ተረጋግቶ ማስረዳት አይደል? ስለዚህ nervous የሆነ ስሜት እንዳይሰማን ማድረግ አለብን ማለት ነው። ዋና ዋና ሀሳቦችን ለማስረዳት pause መጠቀም፣ ድምፅ አንዳንዴ pause እናደርጋለን አለ፣ ቀስ pause እናደርጋለን ቀስ እያለን አንዳንዴ gap እንሰጣለን ስንናገር ማለት ነው። እንዲሁም የተለያዩ ድምጻችን ደግሞ ምን ማለት vary ማድረግ፣ መለየት፣ መጨመር፣ መቀነስ፣ ያ ራሱ አንድ attention grab ያደርጋል ማለት ነው አለ። እንዲሁ ደግሞ eye contact ማድረግ ወይም ከነዛ ሰዎች ጋር ምንድን ነው ጥሩ የሆነ የአይን ግንኙነት፣ አይን ላይን መገናኘት መቻል ማለት ነው አይደለም። Confident የሆነ ሰው ብዙ ጊዜ ምንድን ነው አይን ላይን ያያል ማለት ነው አይደለም። Inconfident ከሆነ ደግሞ አይደለም looking away ነው። ግድግዳ ማየት ሳይሆን፣ ግድግዳውን ሌላ ሌላ ቦታ ማየት ሳይሆን ምንድን ነው በደንብ በጥልቀት audience ኦችን ማየት መቻል፣ engage ማድረግ መቻል በጣም ወሳኝ ነጥብ ነው ማለት ነው። ይህን ለማድረግ mirror practicing በጣም አሪፍ ነው። ብዙ ጊዜ presentation ከማድረጋችሁ በፊት ራሳችሁን መስታወት ላይ በማየት እንዴት ነው presentation performance ኣችሁን assess ማድረግ ትችላላችሁ ማለት ነው። Assess ማድረግ ትችላላችሁ። Mirror practicing ማድረግ ትችላላችሁ። በስድስተኛ ደረጃ overcome fear and nervousness። ስለዚህ ፍራቻችሁ ወይም nervous የሆነ feeling ኣችሁ ምን ማለት አለች overcome ማድረግ አለባችሁ ማለት ነው። ማስወገድ አለባችሁ ማለት ነው። እንዴት ለሚለው፣ እንዴት እናስወግዳለን የሚለው ነው አንደኛ አስፈላጊ ነገሩ። ስለዚህ እንዴት ለሚለው ምንድነው deep breathing practice ማድረግ፣ በጥልቀት መተንፈስ መቻል። ከመጀመራችሁ በፊት stage ላይ ስትሄዱ ሊሆን ይችላል። በጥልቀት አየር ማስወጣትና ማስገባት አለም ሊሆን ይችላል ማለት ነው። ስለዚህ ሌላ ደግሞ ምንድነው nervous እንዳይሰማን ብዙ ጊዜ ከጓደኞቻችን ቀድመን መዘጋጀት መቻል፣ ከጓደኞቻችን ጋር ያን ነገር presentation ማቅረብ ሊሆን ይችላል አለም practice ማድረግ ሊያስፈልገን ይችላል ማለት ነው። እንዲሁ ደግሞ visualize success ነው። ብዙ ጊዜ ራሳችን በጥሩ ሁኔታ perform ስናደርግ ራሳችን ማየት መቻል፣ ያም አንደኛው ነው። ቀድመን ስኬታችንን ማየት መቻል፣ በደንብ presentation ስናደርግ examiner ኦች ወይም audience ኦች በደንብ ሲደሰቱ ማየት፣ ያ ራሱ አንድ confidence ኣችን ወይም nervous feeling ኣችን ይቀንስልና ወይም confidence ኣችን ይጨምርልና ማለት ነው። እንዲህ ደግሞ ዋናው መጨረሻው ደግሞ ምንድን ነው? Nervous የሚሰማን ከሆነ፣ anxiety የሚሰማን ከሆነ ያን ነገር እንደ energy መጠቀምና excitement መጠቀም፣ nervousness as excitement መጠቀም አለ። ፍራቻችን እንደ energy መጠቀም እንችላለን ማለት ነው አለ። ያን በማድረግ ፍርሃታችንን ማስወገድ እንችላለን። ሌላ ደግሞ ምንድን ነው? ብዙ ጊዜ focus ኣችን፣ ብዙ ጊዜ ፍርሃት የሚሰማን በምናስተምርበት ወይም በ presentation በምናደርግበት ጊዜ ፍርሃት የሚሰማ ምንድን ነው? ራሳችን ላይ focus ስለምናደርግ። ስለዚህ focus ማድረግ focus ኣችን ምንድን ነው? ወደ audience ኣችን ወይም የእኛን ሀሳብ ወደሚቀበሉት ወይም የሀሳባችን ዋና purpose ኡን መመልከት መቻል ነው። ስለዚህ purpose ኡ ምንድን ነው የሚለውን ነገር፣ ስለዚህ focus ኣችንን መቀየር መቻል ከኛ ወደ ሰዎች፣ ከኛ ወደ አላማችን አለም ያ ማድረግ እንችላለን ማለት ነው። በሰባተኛ ደረጃ engage audience፣ audience ኦችን ምን ማድረግ አለብን? Engage እንዲያደርጉ ወይም እንዲሳተፉ ማድረግ፣ ማሳተፍ፣ ጥያቄ መጠየቅ ሊሆን ይችላል። እነሱን መጠየቅ አለም የተለያዩ quote ኦችን፣ story ዎችን በመስጠት ሊሆን ይችላል። ከእነሱ ጋር resonate የሚያደርግ ምን story ዎችን በመስጠት አለም እንደዛ በማድረግ ምንድነው እነሱን engage ማድረግ እንችላለን። እንዲሁ ደግሞ የተለያየ humor ኣችን ወይም personal experience ኣችን፣ የተለያየ የራሳችን የህይወት ተሞክሮ በማሳየት humor ኣችን በመጠቀም audience ኣችን engage እንዲያደርጉ፣ ከኛ ጋር involve እንዲያደርጉ ማድረግ እንችላለን። እንዲህ ደግሞ participation ኣቸውን encourage ማድረግ፣ ተሳትፏቸውን ምን ማድረግ ማሳደግ፣ ተሳትፏቸውን ማሳደግ፣ ማድነቅ፣ እንዲሳተፉ ማድረግ፣ ይህም ሌላ method ነው ማለት ነው። So እንዲህ ደግሞ ምን ማድረግ አለብን? Audience ኦችን attention ኣቸው grab ሊያደርግ የሚችል ነገር፣ even presentation እያደረግን ምንድን ነው በ10 ሰከንድ ውስጥ ምን ማለት attention ኣቸው grab ላደርግባቸው የምችለው ነገር ምንድን ነው ብለን figure out በማድረግ attention ኣቸው grab ማድረግ audience ኦችን፣ ይህም በጣም ወሳኝ ነገር ነው ማለት ነው። እንዲሁ ደግሞ say it out loud with confidence፣ ብዙ ጊዜ ደመቅ አድርገን ድምጻችን louder ሁነን መናገር መቻል፣ ይህም አንድ confidence ኣችን exceed እንድናደርግና በጥሩ ሁኔታ perform እንድናደርግ ያደርገናል ማለት ነው። እንዲሁ ደግሞ በስምንተኛ ደረጃ handling questions with confidence ነው። ብዙ ጊዜ ጥያቄ ስንጠየቅ ምንድን ነው ወይም audience ኦች engage ሲያደርጉ ምንድን ነው በምን ማድረግ confidently ጥያቄያቸውን መመለስ ሊሆን ይችላል አላ በዛ ወይ እንትን ማለት እንችላለን ማለት ነው። ጥያቄያቸውን ደግሞ ለመመለስ ምንድን ነው በትክክል ማዳመጥ ሊጠበቅብን ይችላል አይደለም። እንዲህ ደግሞ even እንኳ ባታውቁት ምንድን ነው በግልጽ አላውቀውም ማለት ወሳኝ ነገር ነው። በግልጽ አላውቀውም፣ ለሌላ ጊዜ አየዋለሁ፣ ለሌላ ጊዜ እዘጋጅበታለሁ፣ በደንብ እንዳየው አረጋችሁኝ፣ በደንብ አየዋለሁ ይህን point ማለት admit ማድረግ። አንዳንዴ ብዙ ጊዜ ሰዎች ምንድን ነው ራሳችን ማናውቀውን ነገር admit ካደረግንላቸው በጣም ደስተኛ ይሆናሉ። ስለዚህ ማናውቀውን ነገር fake የሆነ መልስ መስጠት የለብንም፣ ግን ምን ማድረግ አለብን? Admit ማድረግ፣ right፣ miss እንዳደረግነው መናገር መቻል። ያም አንድ አሪፍ point ነው ማለት ነው። እንዲሁ ደግሞ በምን ማድረግ እንችላለን? አስፈላጊ ከሆነ አንዳንድ በድጋሜ መግለጽ የምንችላቸው main point ኦች ሊኖሩ ይችላሉ። እነዛን point ማድረግ ደጋግሞ በመናገር ሊሆን ይችላል። አስፈላጊ ከሆነ እንዲሁም ደግሞ ተማሪዎችን ወይም audience ኦችን በ group ማድረግ፣ በ group ወደ group እንዲመጡና እንዲወያዩ ማድረግ ሊሆን ይችላል እንችላለን። ይህም more engage እንዲያደርጉ እያደረጋቸዋል። እንዲህ ደግሞ ጥያቄ እንዲጠይቁ ማድረግ በ group፣ ያም ወሳኝ ነገር ነው። በዘጠነኛ ደረጃ get feedback and improve ነው። ሁሌም feedback ማግኘት አለብን። Presentation ካደረግን በኋላ feedback ምንድን ነበር ማስተካከል ያለብኝ ምንድን ነው የሚለውን ነገር ምን ማለት አለ assess ማድረግ አለብን። Feedback ሁሌ ወሳኝ ነገር ነው። Feedback በጣም ወሳኝ ነገር ነው። በ feedback ነው ምን ልናርም ይችላል አይደለም። ስለዚህ mistake ኣችን በማየት improve ማድረግ ማለት ነው አይደለም። So ምን ማለት እንችላለን? ለምሳሌ feedback ስናገኝ ምንም ብለን ጠይቃችሁ what was strong፣ ምን ነበር ጠንካራ ጎኔ? What was strong፣ ምን ነበር ጠንካራ ጎኔ?
Presentation ሳደርግ ጠንካራ ጎኔ ምንድን ነው ነበር የሚለውን ነገር፣ what can improve፣ ምን ነው ማስተካከል ያለብኝ፣ መስተካከል ያለበት ወደፊት ምንድን ነው የሚለውን ነገር ምን ማድረግ፣ assess ማድረግ አስፈላጊ ነው ማለት ነው። እንዲሁ ደግሞ ምን ማድረግ እንችላለን? Record and review presentation። በአሁኑ ጊዜ ምንድነው ካሜራ አለ፣ ራሳችን record አድርገን ማየት ይችላል። Even አሁን ይህን ቪዲዮ ራሱ ደግሜ አይቼ ምንድን ነው መስተካከል ያለበትን ነገር ላስተካክል እችላለሁ። ስለዚህ ሁሌም ቢሆን ራሳችን record እያደረግን ማስተካከል፣ ብዙ ጊዜ ድምጻችን ከሆነ ማስተካከል እንችላለን። እንዲሁ ደግሞ watch great speakers፣ በጣም ታላላቅ ተናጋሪዎችን ማየት በጣም ወሳኝ ነገር ነው። እንዴት እንደሚናገሩ፣ እንዴት ነው ቃላቶች የሚሉ፣ pause፣ እንዴት ነው ድምጻቸው የሚያቆራርጡት፣ present ሲያደርጉ more focus እንዲደረግ የሚፈልግበት point እንዴት ነው የሚናገሩት አለ፣ እንዴት ነው የ audience ኡን attention grab የሚያደርጉት የሚለውን ነገር ሌሎች ማየት፣ TED Talk ማየት ትችላላችሁ። TED Talk ላይ በጣም አሪፍ አሪፍ speaker ኦች አሉ። እነሱ ማየት ትችላላችሁ። ከእነሱ emulate ማድረግ ትችላላችሁ፣ መማር ትችላላችሁ። እንዲሁ ደግሞ ሌሎችም አሪፍ አስተማሪ የምትሏቸው ሰዎችም በአቅራቢያችሁ ያሉትን ማየት ትችላላችሁ አለ፣ እነሱም በማየት ማስተካከል ትችላላችሁ ማለት ነው። ወይም self assessment ማድረግ ትችላላችሁ። ራሳችን self assessment፣ ራሳችሁን መገምገም። ለምሳሌ did I speak clearly፣ በትክክል ተናገርኩ፣ በግልጽ አስረዳው ሀሳቤን ብላችሁ ራሳችሁን መጠየቅ ሊያስፈልጋችሁ ይችላል። እንዲሁ ደግሞ did I engage audience፣ audience ኦች ወይም ታዳሚዎችን ተማሪዎችን በትክክል አሳተፏቸው ወይ የሚለውን ነገር ራሳችን መጠየቅ እንችላለን ማለት ነው። Assess ማድረግ እንችላለን። Did I explain my points well፣ በጣም መናገር ያሰብኩበት ፖይንትን አስተላልፌያለሁ፣ ተናግሬያለሁ የሚለውን ነገር ራሳችን ምን ማድረግ መጠየቅ እንችላለን ማለት ነው አለ። እነዚህም በመጠየቅ ምን ማድረግ እንችላለን? ማሳደግ እንችላለን። በ10ኛ ደረጃ ምን መጠቀም እንችላለን? Keep practicing to become great speaker ነው። ሁሌም ቢሆን practice ማድረግ in the long run የተሻለ ሰው፣ ወደፊት የተሻለ speaker ለመሆን፣ ሁሌም ወደፊት የተሻለ presenter ለመሆን፣ አስተማሪ ሊሆን ይችላል፣ ሀሳብ ሰጪ ለመሆን ሁሌም ራሳችን ማሳደግ፣ feedback ኦችን በመጠቀም ማሳደግ ራሳችን አለም። ስለዚህ long term habit build ማድረግ፣ present የማድረግ confidence የመሰማት፣ long ወደፊት 10 ዓመት ምን ያህል confident እንደምትሆኑ visual በማድረግ ያን ነገር practice ማድረግ። ለምሳሌ join debate፣ ብዙ ጊዜ ክርክር፣ በተለይ ህጻናቶች ክርክር ላይ ቢሳተፉ በጣም የተሻለ ነው። ምክንያቱም የመናገር አቅማቸው confidence ኣቸው grow ያደርጋል። በጣም ወሳኝ ነገር ነው። Argument በጣም ወሳኝ ነው። በ communication በጣም ወሳኝ ነው። በዚህ ዓለም ስትኖር communication ነው። 90% ስኬት communication ላይ ነው፣ confidence ላይ ነው። 90%፣ 10% ነው intelligence። Communication is so immense። Communication power ኣችሁ ማሳደግ መቻል፣ debating ላይ engage ማድረግ። ብዙ ጊዜ ክርክር ማይወድ ሰው አለ። ክርክር በጣም ወሳኝ ነገር ነው። ክርክር፣ በክርክር ራሳችሁ ማሳደግ፣ ብዙ ጊዜ debate ኦች ላይ engage ማድረግ፣ ምክንያቱም ያኔ ነው የምታድጉታ። Peaceful የሆኑ disagreement ኦች ላይ engage ማድረግ በጣም ወሳኝ ነው። Conflict ኦች happen ሲያደርጉ resolute ማድረግ፣ መፍትሄ መፈለግ፣ ማስታረቅ በጣም ወሳኝ skill ነው። በጣም ወሳኝ skill ነው። Communicate clearly ማድረግ በጣም ወሳኝ ነው። ቢዝነስ ላይ 90% ስኬት ያለው ምንድን ነው? Communication ነው። It's communication, confidence, courage, all that shit, it's very important, okay። እነዛ ናቸው ማለት ነው። እንዲሁ ደግሞ ምን ማድረግ አለባችሁ? Watch and analyze professional speakers፣ ሌሎች በጣም ታዋቂ ተናጋሪዎችን ማየት፣ analyze ማድረግ፣ በደንብ ማየት፣ strong point ኣቸው ማየት አይደለም። ምን practice in different setting, maybe በተለያዩ ቦታዎች practice ማድረግ፣ በቤት ሊሆን ይችላል፣ በ classroom ሊሆን ይችላል፣ በቤተ ክርስቲያን፣ በመስጊድ ሊሆን ይችላል። በማንኛውም ቦታዎች practice ማድረግ፣ መናገር፣ speak up, speak up, okay። ሁሌም speak ማድረግ፣ መናገር መቻል። ስለዚህ እነዚህን ሀሳቦች መጠቀም ትችላላችሁ። ስለዚህ በፈተና በፊት ወይ I mean that ከ presentation በፊት ምን ማድረግ አለብን? ከ presentation በፊት ምን አይነት setting ኦችን ማስተካከል አለብን? ምንድን ነው መሆን ያለብን ለ presentation የሚለውን ስናይ በአጠቃላይ ምንድን ነው? Understand the purpose and audience ነው። Audience ኦችን መረዳት፣ የ presentation ዓላማውን መረዳት ነው ዋናው ነገር። በሁለተኛ research and organize points ነው። ዋና ዋና ሀሳቦችን research ማድረግ፣ organize ማድረግ በጣም ወሳኝ ነገር ነው። በሶስተኛ ደረጃ create clear and engaging slides ነው። በጣም አሪፍ አሪፍ slide ኦችን፣ note ኦችን ማዘጋጀት በጣም ወሳኝ ነገር ነው ማለት ነው። እንዲህ ነው during the presentations፣ ከ presentation በኋላ ምን ማድረግ አለብን የሚለውን ስናይ አንደኛ speak clearly and confidently ነው። በምናገርበት ጊዜ ምንድን ነው በደንብ ተዘጋጅተናል። ስለዚህ በ speak clearly and confidently በግልጽ መናገርና ማውራት መቻል በጣም ወሳኝ ነገር ነው። እንዲሁ ደግሞ ምንድነው engage the audience with questions or stories ነው። በተለያየ ታሪኮችን story ዎችን በመጠቀም፣ ጥያቄዎችን በመጠቀም ምንድነው engage እንዲያደርጉ ወይም እንዲሳተፉ ማድረግ audience ኦችን፣ ታዳሚዎችን ማለት ነው። ተማሪዎች ሊሆኑ ይችላሉ፣ maybe ማንኛውም ታዳሚዎች አለም። እንዲሁ ደግሞ handle questions with calm and positive attitude ነው። ሁሌም ቢሆን ጥያቄዎችን calmly መመለስ መቻል፣ ተረጋግተን መመለስ፣ ተረጋግተን ለመመለስ ደግሞ በትክክል ማዳመጥ መቻል፣ እነሱን ጥያቄያቸውን መረዳት መቻል በጣም ወሳኝ ነገር ነው ማለት ነው። እንዲሁ ደግሞ ከ presentation በኋላስ ምንድን ነው ማድረግ ያለብን? ከ presentation በኋላ ምን ማድረግ አለብን? Feedback ማግኘት አይደለም፣ ሁሌም ምላሽ ማግኘት፣ እንዴት እንደነበር መጠየቅ፣ feedback ኦችን ማግኘት በጣም ወሳኝ ነገር ነው። Practice regularly to build confidence ነው። በተደጋጋሚ ይሄን ነገር practice ማድረግ፣ ራሳችን build ለማድረግ practice ማድረግ በጣም ወሳኝ ነገር ነው ማለት ነው። ስለዚህ ይሄ ነው ማለት ነው። ስለዚህ ምን ማለት እንችላለን? The more you practice, the more confident you will become አይደለም። The more you practice, the more confident you become አይደለም። Great persons are made, not born አይደለም። ትልቅ ተናጋሪዎች ምንድን ነው ዳበሩ እንጂ አልተፈጠሩም። ማንም ተፈጥሮ ሲፈጠር great speaker ሆኖ የተፈጠረ የለም። ማንም ሲፈጠር ዶክተር ሆኖ የተፈጠረ የለም። ሁላችን ምንድን ነው ወደ ፈለግነው focus ወዳደረግነው ነገር፣ effort ኣችን time ኣችን put ወዳደረግነው ነገር፣ habit build ወዳደረግነው ነገር ማደግ እንችላለን። ስለዚህ ይህ skill ማደግ እንደሚችል ማመን ነው ማለት ነው። ስለዚህ ይሄ ነው ማለት ነው። አመሰግናለሁ። Have a nice time። ሁሌም ኢትዮ ብራይት ሌክቸር የእናንተ ጓደኛ፣ ምርጥ ጓደኛ፣ የተማሪዎች ምርጥ ጓደኛ። ሰላም ሁኑልኝ። አመሰግናለሁ።